الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነሁ ወተዓላ ለኸይር በኸይር ላይ የምንሰበሰብ ያደርገን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ኸይር ላይ ሆነን የመጨረሻ ቃላችንን አላህ ስብሓነሁ ወተዓላ ላኢላሃ ኢላላህ የሚያደርግልን አላህ ስብሓነሁ ወተዓላ ያደርገን። ነቢይ ሰለላሁ ዐለይሂ ወሰለም በዚች ዱንያ የመጨረሻ ቃሉ ላኢላሃ ኢላላህ የሆነ ሰው ጀነት ይገባል ብለዋል ሰለላሁ ዐለይሂ ወሰለም። እናም ለዚህ ነው ሁሌ ወደ ደግ ልንጣራ፣ ሁሌ ወደ ደግ ልንተዋወስ የሚገባን። አንዱ አንዳችንን ሊያስታውስ ይገባል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና አላህ ስብሓነሁ ወተዓላ በኸይር ላይ የምንቆይ ያድርገንና አላህ ስብሓነሁ ወተዓላ ለኸይር የሚጣሩ ያድርገንና እናም አላህ ስብሓነሁ ወተዓላ ይሄንን የመጨረሻ ቃል ተውፊቅ እንድናገኝ በኸይር ላይ ሁሌ መትጋት፣ ሁሌ መበርታት ያስፈልገናል። አዎን፣ እንደዛ የምናደርግ ከሆነ አላህ ስብሓነሁ ወተዓላ ኢንሻአላህ ራህመቱ ሰፊ ነው፣ ተውፊቁን ይሰጠናል፣ ተውፊቁን ያደርግልናል። አላህ ስብሓነሁ ወተዓላ ለዚያች ሁላችንም ማንኛውም ሰው ለሚጓጓላት ያቺ የላኢላሃ ኢላላህ የመጨረሻ ቃላችን እንድትሆን የምንመኘውን አላህ ስብሓነሁ ወተዓላ በፈድሉ በራህመቱ ይሰጠናል ብለን ብኢዝኒላህ ከአላህ ስብሓነሁ ወተዓላ እንመኛለን። ከአላህ ስብሓነሁ ወተዓላ የሱን ፈድል እንጠብቃለን፣ ዱዓ እናረጋለን። በተቻለን ሁሉ በስራችንም እንተጋለን። አላህ ስብሓነሁ ወተዓላ ከሚተጉት ያድርገን። አዎን፣ ሙእሚን ሁሌ መተዋወስ አለበት። ነቢ አላህ ስብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ብለዋል። ነቢ አላህ ስብሓነሁ ወተዓላ አስታውስ ብሏል። ያንተ ማስታወስ ደግሞ ሙእሚኖችን ይጠቅማልና እናም ተዋውሰን ጥቅሙን የምናገኝ አላህ ስብሓነሁ ወተዓላ ይበለን። አዎን፣ አላህ ስብሓነሁ ወተዓላ ኸይር የሻለትን ሰው አላህ ስብሓነሁ ወተዓላ አፍወን አላህ ስብሓነሁ ወተዓላ ኸይር ያሰበለትን ሰው ማንም ሰው ሊከለክለው አይችልም። አላህ ስብሓነሁ ወተዓላ ደግ ያሰበለትን ማንም ሊከለክለው አይችልም። አላህ ስብሓነሁ ወተዓላ ደግ የከተበለትን ማንም ሊነፍገው፣ ማንም ሊወስድበት፣ ማንም ሊከለክለው ፈጽሞ አይችልም። እናም አላህን ስብሓነሁ ወተዓላ እንማጸነዋለን። በኸይር ላይ የሚተጉ እንዲያደርገን፣ በደግ ስራ ላይ የሚበረቱ እንዲያደርገን አላህን ስብሓነሁ ወተዓላ ሁሌም እንለምነዋለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ተቀባዮች ከሆኑት ባሮቹ ከተቀበላቸው ባሮቹ አላህ ስብሓነሁ ወተዓላ ይከትበን። እናም ወንድሞቼ ኢንሻአላህ እስቲ በዛሬው ልንተዋወስ ከሚገባን ነገሮች መካከል ስለ ጁምዓ ቀን ነው። የጁምዓ ቀን ልዩ ቀን ነው። አላህ ስብሓነሁ ወተዓላ ምርጥ ቀን አድርጎታል። እኛም ሙእሚኖችን ሙስሊሞችን ለዚህ ቀን ወፍቆናል። በዚህ ቀን አላህ ስብሓነሁ ወተዓላ የሚወዳቸውን ምርጥ ምርጥ ኢባዳዎች እንድንሰራ አላህ ስብሓነሁ ወተዓላ ገር አድርጎልናል ወይ ደግሞ ሸሪዓ አድርጎልናል። ነቢያችን ሰለላሁ ዐለይሂ ወሰለም አርአያችን እሳቸውና ሰሃባ ረዲየላሁ ዐንሁም ወአርዳሁም መንገዱን አሳይተውናል። እኛም በርትተን አላህ ስብሓነሁ ወተዓላ ይሄንን ስራ ነቢይ ሰለላሁ ዐለይሂ ወሰለም ያሳዩንን ይህን ምርጥ ስራ የምንሰራበት አላህ ያድርግልንና የነቢያችንን ሰለላሁ ዐለይሂ ወሰለም እና የሰሃባን ረዲየላሁ ዐንሁም ወአርዳሁም ፈለግ ከሚከተሉት ባሮቹ ልንሆን ይገባናል ማለት ነው። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። እናም ጁምዓ ቀን ሁሉን እዚህ በጁምዓ ቀን የሚሰሩ ሱናዎችንና ወይ ደግሞ መሰራት ያለባቸውን ግዴታዎች ዛሬ ለማውሳት ፈልጌ አይደለም። ነገር ግን አላህ ካለ ኢንሻአላህ አላህ የሚደርሱ ይበለንና ከነገ ወዲያ ጁምዓ ነው ወይ ደግሞ ከአንድ ቀን ወይ ደግሞ ከሁለት ቀን ወይ ደግሞ ዛሬው በጁምዓ ቀን ምንድነው መስራት ያለብን፣ ምንድነው እኛ ከኛ የሚጠበቀው ምንድነው የሚለውን በዝርዝር ለማውሳት አይደለም። ነገር ግን እስቲ አላህ ይወፍቀንና በጁምዓ ቀን ብዙ ሰዎች የሚሳሳቱበት ወይ ደግሞ የሚመሳሰልባቸው ነገር አለ። አሁን ጁምዓ ቀን እንደሚታወቀው ገላችንን ታጥበን ምርጥ ከምንለው ልብሳችን ለብሰን ካገኘነው ከቤታችን ሽቶ ተቀብተን ከዚያ በኋላ ከተቻለ በእግራችን ወደ ጁምዓ መሄዱ ምርጥ የሆነ ኢባዳ ነው። ከዚያ በኋላ አሁን መስጂድ ከገባን በኋላ ያለውን እዚህ ጋር ሊፈጸም የሚችለውን ነገሮች እስቲ አጠር አጠር አድርገን እንመልከታቸው። በመጀመሪያ ጁምዓ ቀን መስጂድ የገባ ሰው ከጁምዓ በፊት የሚሰገድ ሱና አለ ወይ የሚለው ነው። ማለትም የጁምዓ ሰላት ሱና ቀብልያና ሱና ባዕድያ አለ ወይ የሚለው ነገር ነው። ይሄ ነው እንደውም ዋናው ነገር። ብዙ ጊዜ ብዙ ሰዎች ብዙ ስህተቶች የሚፈጸመው እዚህ ጋር ነው። እሺ፣ ጁምዓ ቀን መስጂድ እንደገባን ተህየተል መስጂድ መስገድ ሁለት ረክዓ መስገዱ የተወደደ ስራ ነው። ተህየተል መስጂድ የመስጂድ ስንገባ የምንሰግደው ሁለቱን ረክዓ አፍወን ሁለቱን ረክዓ መስገዱ ምርጥ ስራ ነው። እናም ነገር ግን የጁምዓ ሰላት ሱና አለው ወይ? ልክ እንደ ዙሁር ሰላት፣ ዙሁር ሰላት ለምሳሌ ከሰላቱ በፊት አራት ረክዓ ሱና አለው። ከሰላት በኋላ ደግሞ ሁለት ረክዓ፣ በአንዳንድ ሪዋያዎች አራት ረክዓ ሱና አለው። እና ጁምዓስ እንደዛው ነው ከዙሁር ጋር የተመሳሰለ ነው ወይስ የተመሳሰለ አይደለም የሚለውን እንመለከታለን። በአንዳንድ ቦታዎች እንደምንመለከተው ሰላተል ጁምዓ ኢማሙ እንደመጡ አዛን ሲደረግ አዛን ሲወጣ አንዳንድ ሰዎች ተነስተው በአንዳንድ ቦታዎች እንደውም ሁሉም ሰው ተነስቶ ሲሰግድ እናያለን። ይሄ ነገር የነቢ ሰለላሁ ዐለይሂ ወሰለም ሱና ነው ወይ ነው? አዎን፣ ይሄ ነገር ማለትም አዛን እንደተባለ መስገዱ ሱና አይደለም። ምክንያቱም ጁምዓ ሰላት ቀብልያ የለውም ነው። ጁምዓ ሰላት ቀብልያ ስለሌለው አዛን ብለው ኢማሙ ኹጥባ ሲጀምሩ ግዴታው ኹጥባውን መከታተሉን ግዴታው ኹጥባውን መስማት መከታተል። ስለዚህ ማድረግ ያለብን ምንድነው ማለት ነው? ኹጥባውን ብቻ መከታተል ነው ማለት ነው። እሺ፣ አሁን ኢማሙ ኹጥባውን ጀምረውታል። ኢማሙ ወይ ደግሞ ኸጢቡ ኹጥባውን ጀምረዋል። አንዳንድ ሰው ልክ ወይ ደግሞ ይቅርታ ከዛ በፊት አዛን እያለ